ፌስታል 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 አምጣ ምናምን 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 እንላለን። እስኪ እዚህ ጋር አሁን ዛሬ ጉዞ ጋር ስንሄድ ህመም የሚሰማ ሰዎች ይኖራል። የጉዞ ህመም expressions ናቸው ዛሬ ይዤላችሁ የቀረብኩት። ለምሳሌ በአውሮፕላን ሊሆን ይችላል፣ በመኪና ሊሆን ይችላል፣ በ boat ወይም ይሄ ship የሚባለው ወይም ደግሞ ጀልባ በሚባለው ስንሄድ የሚያማቸው፣ ጥሩ ስሜት የማይሰማቸው ሰዎች አሉ፣ በጉዞ ላይ ማለት ነው። በዚህ ጊዜ ወደ ላይ የማስመለስ፣ የማስወጣት ምናምን ስሜት አለ። ራስን የማዞር ስሜት አለ። የመረበሽ ስሜት አለ። የማቅለሽለሽ ስሜት አለ። እነኚህ ነገሮች እንዴት እንገልጻለን የሚለው ነው ይዤላችሁ የቀረብኩት። በእንግሊዝኛ ጉዞ ላይ እንደዚህ አይነት ስሜት ሲሰማኝ ፌስታል አምጣ ምናምን እንላለን። ፌስታል ምንድን ነው በእንግሊዝኛ? እሱ ነው የምናየው ይሆናል። At same time ፌስታል አምጣ ለማለት እስኪ እንዴት እንላለን? እስከ መጨረሻው አብራችሁን ስትቆዩ I kindly request you to like, subscribe and share my video to obtain more related videos, okay? Thank you again and again. Let's get started. Motion sickness. Motion sickness ወይም travel sickness የሚባል አለ። የጉዞ ላይ ህመም ማለት ነው። ጉዞ ስናደርግ በመኪና ሊሆን ይችላል፣ በአውሮፕላን ሊሆን ይችላል፣ በ boat ሊሆን ይችላል። በምንጓዝበት ጊዜ ወይም ደግሞ በ motor bike ሊሆን ይችላል። በመሳሰሉት ነገሮች ስንጓዝ መጥፎ ስሜት የሚሰማን ከሆነ motion sickness ይባላል ወይም travel sickness ይባላል። ሁለቱም እኩል ያገለግሉናል። Travel sickness and motion sickness። ነገር ግን motion sickness የምንለው ብዙ ጊዜ medically የሚታወቅ term ነው። More of medical term፣ የሕክምና ቃል ነው motion sickness። Travel sickness የምንለው ደግሞ everyday routines የምንጠቀምበት expression ነው። So travel sickness ማለት እንችላለን፣ motion sickness ማለት እንችላለን። ግን ከማንኛውም ማህበረሰብ ጋር ስናወራ የምንጠቀመው የትኛውን ነው? Travel sickness የሚለውን ነው። Travel sickness በእያንዳንዱ በአረፍተ ነገር እያስገባን እናያቸዋለን። በመኪና ስንጓዝ ያለ ህመም ምን ይባላል? በአውሮፕላን ስንሄድ የሚሰማን ስሜት ወይም ህመም ምን ይባላል? እሱ እናያለን። በ boat ወይም ጀልባ ስንሄድ ወይም ship ሊሆን ይችላል፣ boat ሊሆን ይችላል፣ የሚሰማን ህመም እሱን የራሱ የሆነ ስም አለው። ከነ example ኡ እናያለን ማለት ነው። እስኪ እንያቸው። በመኪና ስንሄድ የሚሰማን ስሜት ለምሳሌ ባስ ሊሆን ይችላል፣ ታክሲ ሊሆን ይችላል። የተለያዩ vehicles በሚለው እንያዝ። Vehicles በተሽከርካሪ ስንሄድ የሚሰማን ስሜት car sickness፣ ስሙ እንደሚያመለክተው car sickness ይባላል። Feeling dizzy፣ feeling nauseous ሊሆን ይችላል። Feeling dizzy፣ feeling nauseous፣ feeling unwell during riding a car፣ during riding a car፣ መኪና ላይ በምንጓዝበት ጊዜ የሚሰማን ስሜት car sickness። For example, my mother always gets car sick on long way trips። ረዥም ጉዞ ስታደርግ እናቴ የመኪና ጉዞ አይመቻትም ወይ ያማታል። ረጅም ጉዞ ስታደርግ በመኪና ያማታል፣ አይስማማትም ማለት ከፈለግን ምን እንላለን? My mother always gets car sick on long way trips። Air sickness። Air sickness ምን ማለት ነው? Air sickness የአውሮፕላን ላይ ህመም ማለት ነው። በአውሮፕላን ጉዞ ስናደርግ የሚሰማን ስሜት ሊኖር ይችላል። ለምሳሌ ጆሮ በከፍተኛ ድምፅ ምክንያት clearly መስማት አለመቻል ሊሆን ይችላል። ወይም ደግሞ የሆድ መረበሽ፣ ይሄ ሆዴ ተናጠ ምናምን ከፍ ዝቅ ሲል ምናምን ያለው ስሜት እሱ አይነት ምን ይባላል? ይሄ ብዥ የማለት ስሜት ምናምን air sickness ይባላል። ምን ይባላል? Air sickness። He often gets air sick during long flights. He often gets air sick during long flights. ረዥም በረራ ሲያደርግ ያመዋል። ብዙ ጊዜ ረዥም በረራ ሲያደርግ ያመዋል ማለት ከፈለግን ምን እንላለን? He gets air sick during long flights. ረዥም ጉዞ ሲያደርግ፣ ረዥም በረራ ሲያደርግ ብዙ ጊዜ ያመዋል፣ ህመም ይሰማዋል። በዚህ መሰረት የባህር ላይ ጉዞ ሲያደርግ የሚሰማው ስሜት ምን ልንል እንችላለን? Sea sickness። Sea sickness ምን ማለት ነው? Sea sickness። Sea sickness በ boat ሊሆን ይችላል፣ በ ship ሊሆን ይችላል። ሲጓዝ የሚያመው ከሆነ፣ የሚሰማው ከሆነ sea sickness እንለዋለን። I felt sea sick during the boat ride yesterday. I felt sea sick during the boat ride yesterday. ትላንትና በ boat ስጓዝ አመመኝ ወይም ደግሞ ህመም ተሰማኝ ማለት ነው።
እሺ፣ እስኪ እዚህ ጋር የተያያዙ some words ደግሞ ልንገራችሁ። Nauseous, nauseous ባለፈው ስለ sickness, how to ask the sick person በሚለው ርዕሰ ጉዳያችን አይተነዋል። እሱን ያላያችሁ በአዲስ መልክ ብታዩት ምንም ችግር ስለሌለው ማለት ነው። Nauseous ጉዞ ስናደርግ የሚሰማን የማቅለሽለሽ የመረበሽ ስሜት ምን ይባላል? Nauseous ይባላል። Nauseous, nauseous. I am feeling nauseous. I am feeling nauseous. የማቅለሽለሽ ስሜት እየተሰማኝ ነው። የማቅለሽለሽ ስሜት እየተሰማኝ ነው። Dizzy, dizzy ምን ማለት ነው? የማዞር ብዥ ማለት ስሜት ከጉዞ በኋላ ሊሆን ይችላል። During travel ሊሆን ይችላል። በጉዞ ላይ የሚሰማን የማዞር እንዲሁም ደግሞ ብዥ ማለት ስሜት ከሆነ ምን እንላለን? Dizzy እንላለን። So I feel dizzy now. I feel dizzy because of long trip, the long travel. So I feel dizzy ማለት እንችላለን። I feel dizzy። Stomach churn ምን ማለት ነው? Stomach churn ይህ ሆዳችን አካባቢ የመናጥ ስሜት ሲሰማን፣ ሆዳችን አካባቢ የመረበሽ አይነት አቅለሽልሾን ውስጣችን ሲረበሽ የማስወጣት አይነት ስሜት ሲሰማን ምን ይባላል? Stomach churn ይባላል። Stomach churn። እስኪ በምሳሌ እንየው። Stomach churn የሚለውን በምሳሌ አስገብተን እንየው። My stomach is churning. My stomach is churning. ሆዴ እየተረበሸ ነው። ሆዴ እየተናጠ ነው። ይሄ አሁን ለምሳሌ በአውሮፕላን ስንወጣ ስንወርድ ይሄ እዚህ ጋር ከፍ ዝቅ ሲል የሚሰማን ስሜት አይነት ከሆነ my stomach is churning ማለት እንችላለን። I have a churning feeling in my stomach. I have a churning feeling in my stomach. ሆዴ ውስጥ የመረበሽ ስሜት፣ የመናጥ ስሜት እየተሰማኝ ነው። I have a churning feeling in my stomach ማለት እንችላለን። ተመሳሳይ የሆነ ቃል አለ ደግሞ ተመሳሳይ እዚህ ጋር ተመሳሳይ የሆነ ቃል አለ። የመረበሽ የመታወክ አይነት ስሜት ሲሰማን የምንገልጽበት my stomach is turning። መታጠፍ መመለስ ነው አይደል? የምናውቀው መታጠፍ መመለስ። አሁን በዚህ context ግን ሌላ ነው። እንደዚህ ማለታችን አይደለም። My stomach is churning ምን ማለት ነው? የመረበሽ የመታወክ ስሜት ሲሰማን my stomach is churning እንላለን። እሺ፣ ተጨማሪ ቃል ልንገራችሁ። Feeling green. Green, green አረንጓዴ ነው አይደለ? Green, feeling green። ለምሳሌ በ nausea ምክንያት፣ በማቅለሽለሽ ምክንያት፣ በህመም ምክንያት፣ በጉዞው አለመመቸት ምክንያት ፊታችን ግርጥት ካለ ምን ይባላል? Feeling green ይባላል። You feel green. What happened to you? ምን ሆነህ ነው? ፊትህ ገርጥቷል፣ ያመመህ ትመስላለህ ማለት ከፈለግን you feel green. What happened to you? ምንድን ነው የሆንከው? Because I was in a trip, I feel green now. I am sick ማለት ነው። I am sick. I am getting my face paled ማለት ነው። I am getting my face paled due to the travel, due to the trip ማለት ነው። So feeling green ማለት ምን ማለት ነው? የገረጣ ፊት በምን ምክንያት? በህመም ምክንያት፣ በድካም ምክንያት ወይም ደግሞ የማስመለስ አይነት ነገር ስናደርግ ከቆየን የምናሳየው የድካም ፊት ምን ይባላል? Green face ወይም feeling green ይባላል። በጉዞ ጊዜ ማስወጣት ሊኖር ይችላል። ሲያመን ህመም ሲሰማን ማስወጣት ሊኖር ይችላል። ከእሱ ጋር የተያያዘ vomit ይባላል እንላለን አይደል? በተለምዶ vomit የሚለው ቃል ትንሽ ለጆሮ አይጣፍጥም፣ አይመችም። ለእንግሊዝኛ ተናጋሪዎች vomit ከምንል ሌላ ቃል ብንተካለት የተሻለ ነው። ሌላ ቃል ስንል አላዝቤ ማለት ነው። አላዝቤ in a sense ትንሽ አሽሞንሙነን መናገር ማለት ነው። ለምሳሌ ሽንት ቤት ከማለት መጸዳጃ ቤት፣ መታጠቢያ ቤት ምናምን ብንል የተሻለ ነው አይደለ? ልክ እንደዛ ሁሉ vomit ከምንል ሌላ ቃል እንተካለታለን። Lose lunch, lose lunch፣ lose ምሳን ማጣት ነው አይደለ? ምሳን ማጣት አይደለም፣ ማስታወክ ወይም ደግሞ ማስወጣት ማለት ነው። ማስታወክ ወይም ማስወጣት lose lunch ወይም blow chunk ማለት እንችላለን። Vomit ማለት ነው። አሁንም blow chunk ወይም spew ማለት እንችላለን። Spew ሶስቱም vomit ማለት ናቸው። ነገር ግን አጣፍጠን ስንናገር እንዳያስጠላ፣ ሰዎች እንዳይሳቀቁ፣ ለምሳሌ ሊያስታውከኝ ነው ፌስታል ስጠኝ ከምትል ሊያስመልሰኝ ነው ፌስታል ስጠኝ ብትል ይሻላል አይደለ? ልክ እንደዛ ማለት ስንፈልግ የምንጠቀምበት ነው። So ለምሳሌ እንየው። I think I'm going to lose my lunch. Do you give me a plastic bag?
I think I'm gonna lose my lunch. Would you give me a plastic bag? Plastic bag ማለት ፌስታል። ሊያስመልሰኝ ነው መሰለኝ። ፌስታል ልትሰጠኝ ትችላለህ? I think I'm gonna lose my lunch. Would you give me a plastic bag? ለምሳሌ ህፃን አጠገባችን ካለች ሊያስመልሳት ነው። ፌስታል ስጠኝ ማለት ከፈለግን ምን እንላለን? She's going to spew. Would you give me a plastic bag? She's going to spew. Would you give me a plastic bag? Could you give me a plastic bag? ፌስታል ልትሰጠኝ ትችላለህ? ሊያስመልሳት ነው እያልን እንትን እንላለን። ብዙ ጊዜ ከአጠገባችን ያሉ ሰዎች እንደዚህ አይነት ስሜት ይሰማቸዋል። ደስ አይልም ይሄ ነገር በነገራችን ላይ። So በዚህ way ብንገልጽ የተሻለ ነው። Don't make me turn round or I will blow chunks ምን ማለት ነው? ምን ማለት ነው? እችን እስኪ መልሱልኝ። Don't make me turn round or I will blow chunks ምን ማለት ነው? እሺ፣ እኔ ልመልሰውና ክላሳችን እናጠናቅቅ። Don't make me turn round, I will blow chunks mean ከኋላችን የሚያወራ ሰው ካለ ወደ ኋላ አታዙረኝ፣ እንድዞር አታድርገኝ፣ አሊያ ያስመልሰኛል። ወደ ኋላ ዙር አትበለኝ፣ አታውራኝ፣ ዝም በለኝ፣ እኔ ቀጥ ብዬ ነው የምሄደው። So don't make me turn round or I will blow chunks። ይሄን ይመስላል የዛሬው ክላሳችን። I hope በጣም ወዳችሁታል። የሚቀጥለውን ክፍለ ጊዜ የሚያጓጓ ቆንጆና የሚመች አይነት expression ናቸው። Advanced የሆኑ የእንግሊዝኛ ተናጋሪ የሚጠቀሙበት ነው። ይሄን በህይወታችን በቀን ተቀን ኑሯችን እንጠቀምበት፣ እንግሊዝኛችን ከፍ እናድርገው። Thank you so much for being always by our sides, okay? ሁል ጊዜ ከጎናችን ስለሆናችሁ እያመሰገንን መልካም ጊዜ፣ መልካም ቆይታ። እስከሚቀጥለው ክላሳችን goodbye.